ውዱ አማቼ ደግሞ ነግሬያለሁ፣ ብታስከፋት ዋ ብዬሃለሁ። አኩርፌያለሁ እና አኩርፌ እንትን ብዬ አኩርፌያለሁ፣ already አኩርፌያለሁ፣ ልመጣ አካባቢ አኩርፌያለሁ። መደዋወል አቁመናል፣ መነጋገር አቁመናል። እሷ ጋር መሄድ በእሷ በኩል ሰዎች በሚያሳዩን በሚያደርጉን ባቆሰሉን ልክ ወይም ደግሞ ሰዎች በጎዱን መጠን ነው ክፋታችንም ሰው ከሰውኛ
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀገሬ ልጆች በያላችሁበት ሰላማችሁ ይብዛልኝ። ለማታውቁኝ ደህና ይባላለሁኝ። አዲስ የመጣችሁ ካላችሁ፣ ከዚህ በፊት ቤቴን ጎብኝታችሁ የማታውቁ ካላችሁ እንኳን ደህና መጣችሁ በመጀመሪያ። በመቀጠል ደግሞ subscribe በማድረግ ቋሚ ቤተሰብ እንድትሆኑኝ በአክብሮት እየጠየኩኝ ቪዲዮውን like እያደረጋችሁ ለሌሎች ተደራሽ እንዲሆን እንድትተባበሩኝ አሁንም እጠይቃችኋለሁኝ። ቻናሌ በጣም ሞቷል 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 ሞቷል። አሁን አድኑት please፣ like አድርጉ። የእውነት ለመናገር ቻናሌ በጣም ሞቷል። በእርግጥ የሆነ ሰዓት ላይ ትንሽ ኢትዮጵያ የሄድኩኝ ጊዜ ተሻሽሎ ነበር። አሁን ግን በጣም ሞቷል ማለት ይቻላል። እየሰራውኝም አልነበረም። እንደውም አልሐምዱሊላ ሰሞኑን እየሰራውኝ ነው። ግን የሆነ ሰዓት ላይ ለ2 ወር ምናምን ነገር ያህል እየሰራውኝ አልነበረም ማለት ይቻላል። አልሙህም ዛሬ የመጣሁት ለዚህ ጉዳይ አይደለም። ዛሬ የመጣሁት ጓደኛዬ፣ አንዳንድ ሰዎችን ምኔ ብላችሁ መጥራት እንዳለባችሁ ይከብዳል። አሚ ማለት እህቴ ነች። አሚ ማለት የህይወቴ የሆነ አካል ናት፣ በቃ በአጭሩ። እና አሚን ጓደኛዬ ማለት ወላሂ ብዙ ሰዓት ጓደኛዬ ስል ውስጥ ያፍራል፣ የሀቅ ለማውራት ማለት ነው። ለእኔ ከዛ በላይ ስለሆነች እና ከአንድም ሁለት ሶስት ወይ ሁለት ወይ ሶስት ቪዲዮ ሰርቻለሁኝ። ይህን ቪዲዮ ከመስራቴ በፊት እንደ ቀልድ prank አድርጌያለሁኝ ወይም prank ብዬ የሰራኋቸው ቪዲዮዎች አሉ። እንዲሁም ደግሞ ሽምግልና ተልኳል ምናምን ብዬ እየሰራሁኝ ነበር እና አንዳንድ ሰዎች የማይመለከታችሁንና የማያገባችሁ ያላወቃችሁት ነገር አንዳንድ ጊዜ ሀሳብ አስተያየት ባትሰጡ ብዬ አስባለሁ፣ እንትን እመክራችኋለሁ። ብዙ ሰዓት እኔ comment ላይ የማላውቀውን ሰው መሳደብ በጣም ነው የምፈራው። ምክንያቱም ያንን comment አግኝቼ ምናልባት ማልዳልትበት ጊዜ አለ። ምናልባት ያንን comment አግኝቼ ያንን ሰው ወይም ደግሞ እንትን ብዬ ይቅርታ የማልጠይቅበት አጋጣሚ ሊኖር ይችላል። እና በነገራችን ላይ እኔ በ comment ብዙ ልቤ የሚሰበር ሰው አይደለሁኝ። ብዙ ሰዓት አልሐምዱሊላ በዩቲዩብ comment ኦች አልሰደብም። ከመጀመሪያውም ጀምሮ ያን ያህል ዩቲዩብ comment ኦች የምሰደብ ሰው አይደለሁም። ግን ቲክቶክ ላይ በጣም የተሰደብኩ ሴት ነኝ። በጣም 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 የእውነት። እና ቲክቶክ ላይ ያሉ comment ኦች ለእኔ comment ጸሐፊዎችን በጻፉት ልክ ማንነታቸውን እመዝንበታለሁ እንጂ አልከፋም። ግን ይህንን comment የጻፍሸዋ ልጅ ወይም የጻፍከው ሰው፣ የጻፍከው ወንድሙን ሴትም የምንጽፈውን ነገር እናስተውል። እኛ ቪዲዮ ስንሰራ ተናበን ሊሆን ይችላል እኮ የምንሰራው። ምን ሆናችሁ ነው? እኔ እሷን ሳላስፈቅዳት አላስፈላጊ የሆነ ቪዲዮዎችን አልሰራም። Prank በእርግጥ ሳደርግ አስፈቅጄ አላደርግም፣ ወደዳችሁም ጠላችሁ። ያንን prank እሷም ደንግጣለች። በእርግጥ እንደምሰራ ነግሬያታለሁ፣ ግን በዚህ መልኩ አልጠበቀችም። ደግሞ እሰራለሁ ካልኩኝ ከወር በኋላ ምናምን ነው የሰራሁት። ለምን ሁኔታዎች አልተመቻቹልኝም። ቪዲዮ በዛን ሰዓት አልለቅም ነበር እና በዛን ሰዓት ያንን ቪዲዮ ይሄን ቪዲዮ ይሄን comment የጻፋችሁት prank በሰራሁት ቪዲዮ ላይ ነው። ባሌን ቀማችኝ ብዬ prank የሰራሁት ቪዲዮ ላይ ነው። እና ሁላችንም የራሳችንን ስብዕና ራሳችንን እናውቀዋለን። እና already እኔ እየቀለድኩ ነበር እንጂ እሷን ከምር አይደለም። ቪዲዮውን በእርግጠኝነት ጨርሰሽ እንዳላየሽው ያስታውቃል። እና መጨረሻ ላይ prank እንደሆነ ተናግሬያለሁኝ። በመቀጠልም ሽማግሌ የተላከ ምናምናም ብዬ ሰርቻለሁኝ። አልሙህም ያም ሆነ ይህ እሷ ባልከፋት ደረጃ የሆነ በማይገባችሁ ቦታ ላይ ጣልቃ ገብታችሁ የማይመለከታችሁን ነገር አትናገሩ ነው የምለው። የእውነት እኔ አፉ ብዬሻለሁ ወይም ብያለሁ፣ ወንድም ሆን ሴትም already እኔ ለምጄዋለሁ፣ የ comment ስድብ ለምጄዋለሁ፣ ትቻለሁ። እኔን comment ጎድቶኝ አያውቅም። ሀቅ ለማውራት አያውቁኝም፣ አላውቃቸውም አይደል እንደ የሚጽፉልኝ ሰዎች already አወቁኝም አላወቁኝም፣ ግን ለየትኛውም ቦታ ላይ comment ስትሰጡ የእውነት ለመናገር ተጠንቀቁ። የማታውቁትን ሰው አትስደቡ። አፉ በለኝ የማትሉበት እድል ሊኖር ይችላል እና የሰዎች በ comment ልባቸው የሚሰበር፣ የሚጎዳ፣ የሚሰበሩ ልጆች ሊኖሩ ይችላሉ። ለእኔ ወለሺ ምንም አይደለም። ዛሬ የመጣሁት ለዚህ አይደለም፣ ግን ያው እግረ መንገዴ ላውራ ብዬ ነው ዛሬ ገባ ስላየሁት ነው ይሄንን comment። እና ዛሬ የመጣሁት ውድ ጓደኛዬ እህቴ የእኔ ምርጥ ሴት እና እንኳን ደስ አለሽ ለማለት ነው። በጣም አርፍጃለሁ አውቃለሁኝ። መልካም ነገር ሁሉ ይገባሻል፣ ጥሩ ነገር ሁሉ ይገባሻል። የእውነት ሰው የመሆን ተምሳሌት ነሽ ለእኔ፣ ጓደኛ የመሆን፣ እንዴት ብዬ ከሰዎች ጋር መግባባት እንዳለብኝ ወይም ደግሞ እንዴት ብዬ ሰዎችን መቅረብ እንዳለብኝ ወይም ደግሞ ከሰዎች ጋር ባለኝ relationship ወይም በጓደኝነት መሀል ምን አይነት ነገሮችን ማሳለፍ፣ እንዴት cover ማድረግ እንዳለብኝ በጣም ብዙ ነገር አስተምረሽኛል። በማወቅም ሆነ ባለማወቅ ባለማስተዋልም ብቻ ለእኔ አሁን ላይ ሆኜ በሰዓቱ ምንም የማይመስለኝ ቀልድ የሚመስሉኝ ድርጊቶች፣ ሁኔታዎች እና ነገሮች አሁን ላይ ሳስባቸው ለእኔ ትልቅ ትምህርት ሰጥቶኛል። ብዙም ከሰዎች ጋር connect አልችልበትም። እውነት ለመናገር ግራ ይገባኛል። ከሰዎች ጋር ብዙ ሰዓት ግንኙነት አልችልም። እኔ አውቃለሁ ሰዎችን ስቀርብ በጣም እወዳለሁኝ፣ ግን መስመር አላበጅም ከሰዎች ጋር ላለኝ ግንኙነት። በቃ የሆነ ሰዓት ላይ በጣም high የሆነ ሁኔታ ላይ ሆናለሁ፣ የሆነ ሰዓት ላይ በቃ already የለውም feel አደርጋለሁኝ እና ከሰዎች ጋር አኗኗር አልችልበትም፣ አልለመድኩም። እንዴት ለምን አላውቅም። የእውነት ለመናገር አልችልበትም አሁንም። እና ለእኔ ያስተምርሽኛል መልካም ነገር፣ ሰዎችን እንዴት መቅረብ እንዳለብኝ፣ ለሰዎች እስከምን ድረስ መሄድ እንዳለብኝ፣ ምን አይነት ሁኔታ ላይ መሆን እንዳለብኝ፣ በቃ እንዴት መግለጽ እንዳለብኝ አላውቅም። እና ብዙ ነገር አስተምረሽኛል። ስላስተማርሽኝ ስላደረግሽልኝ ነገር በሙሉ እጅግ አድርጌ አመሰግናለሁኝ። ክበሪልኝ። ውስጥሽ ላይ ያለውን መልካምነት፣ ለሰዎች ያለሽን ፍቅርና እዝነት አትጪ። ማንም እንዲነጥቅሽ አትፍቀጂለት። የእውነት ሰዎች ብዙ ጊዜ ማንም ሰው ክፉ ሆኖ ማንም ሰው ውስጡ ላይ ጭራቅነትን ክፉነትን ይዞ የተወለደ ሰው የለም። በሂደት ሰዎች በሚያሳዩን፣ በሚያደርጉን፣ ባቆሰሉን ልክ ወይም ደግሞ ሰዎች በጎዱን መጠን ነው ክፋታችንም ሰው ከሰውኛ መስመር እየወጣ ወደ አውሬነት እየተቀየረ ክፉና በጣም dangerous ሰው፣ በጣም አስከፊና ጭራቅ ሰው የሚሆነው በሚደርስበት ህመም፣ በአስተዳደጉና በሁኔታዎች ሰዎች በሰጡን ህመም ልክ ሊሆን ይችላል ክፉ የምንሆነው። እና ማንም ሰው መጥፎ ሰው ሆኖ አይወለድም። መሀል ላይ የሆነ ሰዎች በሚጎዱን፣ በሚሰጡን፣ በሚያደርጉልን፣ በመልካምነታችን ስንጠቃ ምናምን መጥፎ እንሆናለን። እና ምንም አይነት ሁኔታ ላይ ብትሆኚ ያለሽን መልካምነት፣ ያለሽን እዝነት፣ ሰው አክባሪነትሽን አትጪ። ሰው አክባሪነትሽን እኔ አይደለሁም እናቴ መስክራልሻለች፣ አባቴ፣ የእውነት ሙሉ ቤተሰቦቼ በጣም ይወዱሻል፣ ያከብሩሻል። ታውቂያለሽ ይሄንን የእውነት ነው የምላችሁ። ሙሉ ቤተሰቦቼ በጣም ነው የሚወዷት፣ በጣም ነው የሚያከብሯት። እንወዳታለን። እንደ ቤተሰቡ የሆነ አካል ነው የምናያት። አሚ ለእኛ እንደ ባዳ አይደለችም። እና የሆነ ሰዓት ላይ ራሱ በሆነ ነገር ተኮራርፈን፣ የሚያስኮርፍ ነገር ሆኖ አይደለም፣ ግን እኔ ትንሽ ገለፍተኛ ነገር ነኝ ብዙ ጊዜ እንደምለው እና በቃ እኔም ለራሴ ልክ ነኝ፣ እሷም በራሷ መንገድ ልክ ናትና በቃ አኩርፌ ያለውና አኩርፌ እንትን ብዬ አኩርፌ ያለው በቃ already አኩርፌ ያለው ልመጣ አካባቢ አኩርፌ ያለው መደዋወል አቁመናል፣ መነጋገር አቁመናል። እሷ ጋር መሄድ በእሷ በኩል እሷ ጋር ሳልገባ የማላልፍበት መንገድ ላይ እሷን ትቻት አልፌ ምናምን ነገር መጣሁ። እና የሆነ ቀን እናቴ በሆነ እኛ ሰፈር ላይ የሆነ እንትን ብሎ እናቴ አሚስ ነው ያለችኝ። ለምን እዛ ቦታ ላይ አሚን ትጠብቃታለች፣ መኖር እንዳለባት ታምናለች። እና አሚስ ስትል እናቴ እንደዛ ብላ ስትጠይቅ ወንድሜ ያውቅ ስለነበረ ያለውን ሁኔታ ለእናቴ አስረዳት እና እናቴ ቀጥታ እኔን የሰደበችኝ። ምንድን ነው አለች። ምንም አይደለም፣ እንዲህ እንዲህ አይነት ነገር ተፈጥሮ ነው ማለት ጉዳዩን አላብራራሁትም። ምክንያቱም እኔ እና እሷ መሀል ያለ ነገር ነው። በእርግጥ ተነጋግረን በሰዓቱ እናቴ በደፈናው ነው ታርቅ ያለችን እና እንዲህ ብዬ አይ እንዲህ ተኮራርፈናል ምናምን ስላት ሰውዬሽ ቡዳይ ሰውዬሽ ምናምን ብላ በጣም ነው እንትን ያለችው እና በጣም ተሳደበች። ወዲያው አስደወለችልኝ እናቴ እሷ ጋር እንድደውል አደረገች። ተሳድባ ምናምን ነገር እኔን ተቆጥታኝ ምናምን እና እንድደውል አድርጋ ስደውልላት አሁኑኑ አሁኑኑ ነው ያለቻት። አሁኑኑ እዚህ ነይ ብላ ምናምን ነገር ጠራቻት። ቆሼ ላይ፣ ቆሼ ማለት የኔ አገር ነው። የኔ ሀገር ማለት በቃ ሀገሬ ነው እና እዛ ስኖር የነበረው እዛ ነው እዚህ ከመምጣቴ በፊት። እና አሁኑኑ ነው ያለቻት። ምንም አይነት ነገር አልፈልግም፣ ምንም አይነት ምክንያት አልፈልግም፣ አሁኑኑ አሁኑኑ ነው ያለቻት። ከሰዓታት በኋላ ከቡታጅራ ወደ ቆሼ መጣችና ያለውን ምንም ነገር መስማት ተነስተሽ አፉ በይ አፉ በይ ማለት አፉ በይኝ ብለሽ ሳሚያትን ያለችኝ። ምክንያት አልጠየቀችኝም። እንደዚህ በቃ መኮራረፋችንን ብቻ እንዴ እናንተ እንዴት ሰው ይሳቅባችሁ ምን ብላ ምናምን ነገር ምንድን ነውም እንዴት ነውም አላለችም። ምን ሆናችሁ ነውም አላለችም።
ተነስተሽ አፉ በይኝ አፉ በይኝ በያት ነው ያለችኝ። እና እኛ በደፈነው አፉ ተባባልን እናቴ አጠገብ። ከዛ ውጭ ወጥተን አወራን። Even ለምን እንኳን አላለችኝም። እኔ ነኝ ያኮረፍኳት አውቃለሁኝ። ግን ለእኔ በሰዓቱ ልክ ሆኜ ነው ነገሮችን እንትን ብዬ እሷም ባልተረዳችው በሰዓቱ የሆነ የነበረው ነገር ለእኔ ልክ ነው ብዬ ስላሰብኩ ነው። በሌላ መንገድ ተረድቻት ነው። ግን ስናወራ መፍታት ችለናል። በሰዓቱ ግን ችግር ነበር የመሰለን። ይህን ሁሉ ነገር ማወራላችሁ ለምን እንደሆነ ባይገባኝም ብቻ አሚ በቤተሰቦች ራሱ በጣም የምትወደድ እህት ነች፣ የምንወዳት ሴት ነች። አሁን አልሐምዱሊላህ አላህ ወፍቋት ትዳር ውስጥ ገብታለች። አላህ ስብሓነ ወተዓላ ትዳሯን ይባርክላት። አርፍጃለሁ አውቃለሁ፣ ግን ያለሁበትን ሁኔታ ታውቂያለሽ፣ ትረጅኛለሽ ብዬ አስባለሁኝ። እና አሚ የኔ ውድ መልካም ደስተኛ የምትሆኝበት፣ መልካም ልጆችን የምታፈሪበት፣ ሰላም የምትሆኝበት፣ በቃ ከሁሉ በላይ ሰላም የምትሆኝበት፣ ተረጋግተሽ የምትኖሪበት የአሊ የፋጢማ ትዳር ያድርግላችሁ። አላህ ሱብሓነሁ ወተዓላ ይባርካችሁ፣ ትዳራችሁ ይባረክ። ውዱ አማቼ ደግሞ ነግሬያለሁ፣ ብታስከፋት ዋ ብዬሃለሁ። እያስፈራራሁህ አይደለም። አሚን ተንከባከባት። የእውነት ነው ምልክ ሁሉም መልካም ነገር የሚገባት ሰው ነች። አሜን ስትኖር ሁሉ በእርግጥ ነገሮች ቀለል ብሏችሁ የሚታያችሁ የሆነ እንትን ስትሉ ነው። ግን ሁኔታዎችን ራቅ ብላችሁ ስታዩ ስታስቡ ምናምን ነገር አንዳንድ ነገሮች ለእኔ የማይገቡ ናቸው እኮ ብላችሁ ታስባላችሁ። እና በአጭሩ እንኳን ደስ አለሽ፣ ትዳርሽ ይባረክ፣ ዘመንሽ ሁሉ ደስተኛ ሆነሽ የምትኖሪበት ያድርግልሽ። የአልይና የፋጢማ ይሆንልሽ። መልካም ነገር ሁሉ ይገባሻል። እወድሻለሁ፣ አከብርሻለሁ፣ ጥሩ ነገር ሁሉ እመኝልሻለሁ። ይሄንን ታውቂያለሽ። መብሩክ መብሩክ። ለማንኛውም መብሩክ መብሩክ ማለት ትፈልጋለሁ። እንኳን ደስ አለሽ የኔ ውድ፣ እንኳን ደስ አለህ ከማቼ ረስቼ፣ እንኳን ደስ አለህ።